እግዚአብሔር ይመስገን። ዛሬ ለምንድን ነው የመጣሁት? አጭር ነገር ተናግሬ ለመውጣት ነው። ሰሞኑን በአዲስ መልኩ ለመምጣት አስቤያለሁ። እሱም ደግሞ ምንድን ነው? እሱ እውነተኛ ታሪክ በማቅረብ እውነተኛ የሆኑ ታሪኮችን፣ የሰው ልጅ በህይወት ሲኖር ምን እንደሚያጋጥመው እና በተለይ ሴት ልጅ ላይ የሚያጋጥማቸውን ብዙ ነገሮች፣ እስካሁንም ያልቆሙና መቆም ያለባቸው ብዙ ነገሮች አሉ። ስለ ሴቶች ማውራት የምፈልጋቸው በጣም ብዙ ነገሮች አሉና እሱን ነገር ሰሞኑን በአዲስ መልክ እመጣለሁኝ። አዳዲስ እውነተኛ ታሪኮች ቢያንስ አንድ አራት አምስት የሚሆኑ አለኝ። እስከዛው ታሪኩን ወዳችሁ እንትን ለምትሉኝ ደግሞ ታሪካችሁን ለምታካፍሉኝ ሁላችሁንም በጣም ነው የማመሰግነው። እና ደግሞ ይህንን ታሪክ ለመስራት ያነሳሳኝ ብዙ ጊዜ እኛ ሴቶች እንጎዳለን እና ሴት ስለሆንን ብቻ በጣም ተጎጂዎች ነን። ለምን የሚለው ጥያቄ ይሆንብኛል እና ሴትነታችን ለምን ተጎጂ እንደሚያደርገን በዚህ ዙሪያ ላይ በጣም እንትን ስለምል እስኪ አንዳንድ ነገር እንትን ለማለት እሞክራለሁኝ ብያለሁኝ። እውነተኛ ታሪኮችን ለማቅረብ አስቤያለሁኝ እና ሰላም ሁኑልኝ። በአዲስ መልክ እመጣለሁኝ። በጣም ነው የምወዳችሁ። Like፣ share፣ subscribe በማድረግ ከኔ ጋር ሁኑ። በጣም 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 አመሰግናለሁ። አሁንም subscribe በጣም እየሄደ ነው፣ ጥሩ ሁኔታ ላይ ያለው ፈጣሪ ይመስገን እና አሁንም subscribe በማድረግ ከኔ ጋር ሁኑ። እውነተኛ የሆኑ ነገሮችን፣ ሀቅ የሆኑ ነገሮችን ይዤ ለመምጣት አስቤያለሁኝ። እሱም ደግሞ በእናንተ ፍቃድና ፍላጎት ይወሰናል። በጣም አመሰግናለሁኝ እና ደግሞ እወዳችኋለሁ። ቻው፣ መልካም ጊዜ።